የምንፈልጋቸው ሰዎች አሉ። በየመንደሩ፣ በየሰፈሩ፣ በየንግዱ፣ በየፖለቲካው፣ በየሃይማኖቱ ሳይገባቸው ተለጥፈው ቆሻሻ ጽዳት ልንታጠባቸው ዓለም ያልታጠበቻቸው ጭቃዎች አሉ፣ የዓለም ጉድፎች አሉ።
ክቡራን ይህን ፕሮግራም አክብራችሁ የመጣችሁ ወገኖቻችን፣ ቅድም ስትናገር የሰማሁሽ እህቴ ራሄል እንዲሁም እናቱ እንዳሉ ሰምቻለሁኝ። እግዚአብሔር ያጽናችሁ። መጽሐፍ ቅዱስ ስለ ፍቅር ሲናገር ሁለት አይነት ፍቅር ነው ያለው በዓለም ላይ ይላል። ፍቅረ ቢጽና ፍቅረ እግዚአብሔር ነው። ወደደ የሚለው ግስ የሚነገረው ለሰውና ለእግዚአብሔር ብቻ ነው። አንዳንድ ሰው አበባ ወዳለሁ፣ ውሻ ወዳለሁ ሲል እሰማለሁ። የተዛባ ቋንቋ ነው፣ የተበላሸ ቋንቋ። ውሻ እፈልጋለሁ ጥሩ ነው፣ አበባ ደስ ይለኛል ጥሩ ነው፣ አበባ ወዳለሁ ግን አይባልም። ሰው እወዳለሁ፣ እግዚአብሔርን እወዳለሁ ነው የሚባለው። እግዚአብሔር ዓለምን ወደደው ነው የሚለው። ሰዎችም እግዚአብሔር ወደዱ ነው የሚባለው እንጂ ከዛ ውጭ ሌላው እወደዋለሁ፣ አፈቅረዋለሁ የሚባል ነገር የለም። ስለዚህ ወንድማችን በቀደም ተናግሬያለሁ። ባጭሩ ጥቂት ጊዜ ኑረው ዓለምን የለወጡ፣ ዓለምን የገለበጡ ጥቂት ሰዎች አሉ። በመጥፎም በጥሩ። በሃይማኖቱ ትምህርት ቅዱስ ጊዮርጊስ በሰማዕትነት የሞተው በ23 ዓመቱ ነው። ዮሴፍ በምድረ ግብፅ በዝሙት የተፈተነው በ20ና በ23 ዓመት መካከል ነው። ቅዱስ ቂርቆስ በሰማዕትነት የሞተው በ3 ዓመቱ ነው። በጣም ረጅም ዕድሜ ኖረ የሚባለው ማቱሳላ ነው። ከእድሜው ርዝማኔ ውጪ እንደ ባህር ዛፍ ምን እንደሰራ የሚታወቅ ነገር የለም። 969 ዓመት ነው። እንደውም እኔ አንድ ግጥም ምሽት ላይ ተናግሬ ነበር። እንዲህ ይህን ዕድሜ ከማቱሳላ ወስዶ በሳይንስ በኩል ለአልበርት አንስታይን ቢጨመርለት ወይም ደግሞ በሃይማኖቱ ለነ ቅዱስ ጴጥሮስ ቢጨመርላቸው ምን ስራ ይሰሩ ነበር? ምናልባት እድሜያቸው ሲረዝም ይንዛዛባቸውና ይወድቁ ይሆን? እሱም ሌላ ኪሳራ ሊያመጣ ይችላል። በሚገባው ጊዜ የሚገባውን ሰርተው የሞቱ ጀግኖች ኢትዮጵያውያን አሉ። የሃይማኖት ጥቅሙም ይሄ ነው። ሃይማኖት እንደ አማኝ ሰብእና ነፍስን ያጸድቃል፣ እንደ ሰው ደግሞ ሰብእናን ይገነባል። ካሳሁን በቤተ መቅደሱ ዲያቆን ነው። በተሰማራበት የስራ መስክ ሁሉ በተጠመደበት የሚያርስ ይባላል። በሃይማኖት ቋንቋ በተጠመደበት የሚያርስ ይባላል። አንድ ካህን መቅደሱም አውደ ምሕረቱም ቅኔ ማህሌቱም ሁሉም ቦታ ሲገኝ እገሌ በተጠመደበት ያርሳል ይባላል። ካሳሁን በተጠመደበት ማረስ የሚችል እንደሆነ በግሌ በጋዜጠኝነቱ አውቃለሁኝ። እኔ መጽሐፈ ሲራክ የሚባል በጣም ፍልስፍናም ስነ ጽሁፍም እምነትም ምግባርም የተካተተበት መጽሐፍ አለና እዛ ላይ ምን የሚል ጥቅስ አለ? ለፈራሄ እግዚአብሔር ይሤኒ ደኃሪቱ እምቀዳሚቱ ወይትባረክ አመ ዕለተ ሞቱ ይላል። እግዚአብሔርን የሚፈራ ሰው ከመጨረሻው ከመጀመሪያው ይልቅ መጨረሻው ያምራል፣ እየመረቀም ይሞታል ይላል። ብዙ ሰዎች ከመጨረሻቸው መጀመሪያቸው ይልቅ ከመጀመሪያቸው ይልቅ መጨረሻ የተበላሸባቸው ሰዎች አሉ። እኔ ሁልጊዜም እንደምለው ምን ነው እንደነዚህ አይነት ሰዎች ከእድሜያቸው ተቀንሶ በጊዜ በተወሰዱልን ብለን የጸለይንባቸው ሰዎች አሉ። እግዚአብሔር እንዲህ አይነቱን ጸሎት ስለማይሰማ አዳፍኖ ትቶት ነው እንጂ ባይኖሩ ብለን የተመኘናቸው አሁን እነገሌ እነገሌ እንደው በእውነት በየግል እየተደወለ እግዚአብሔር ቢጠይቀን ማንን ልግደል ቢለን እኮ መድበን ያስቀመጥናቸው ክፉ ሰዎች አሉ። እንትናን ውሰድልን እባክህ ብለን አይጠይቅም እንጂ ቢጠይቅ የጽዳት ዘመቻ ቢያደርግ የምንፈልጋቸው ሰዎች አሉ። በየመንደሩ፣ በየሰፈሩ፣ በየንግዱ፣ በየፖለቲካው፣ በየሃይማኖቱ ሳይገባቸው ተለጥፈው ቆሻሻ ጽዳት ልንታጠባቸው ዓለም ያልታጠበቻቸው ጭቃዎች አሉ፣ የዓለም ጉድፎች አሉ። በእውነት እነ ሂትለርም እኮ ምድር ላይ ነበሩ። አሁን መጽሐፍ ቅዱስ ሲተረክ የጴጥሮስም ታሪክ ይተረካል። እዛው ተለጥፎ የይሁዳም ታሪክ አለ። ይገርማችኋል። ይሁዳም 2000 ዓመቱ ነው። ጴጥሮስም 2000 ዓመቱ ነው። ዲያብሎስም ዓለም ከተፈጠረ ጀምሮ 7000 ዓመቱ ነው። ሚካኤልም እንደዛው እኩል ናቸው። ይገርማችኋል። እንዲሁ ተጠግተው የሚኖሩ እንክርዳዱ ስንዴው እስኪታጨድ አብረው እንክርዳዱ ስንዴው ጋር የበቀሉ እንክርዳዶች አሉ። እንደገና ደግሞ እንደው ነቢይ መኮንን አንድ ጊዜ ሲናገር እንደሰማሁት የእድሜ ቁብ ሊገባላቸው የሚገባቸው ሰዎች ነበሩ። ደግሞ እንደገና እንዲሁ ቁብ የሚጣል ቢሆን እንደው ከእድሜያችን እንደው እድሜ ያሳሳል ስለሚያሳሳው ነው ብዙ ጊዜ የምንደብቀው ታውቃላችሁ። ብዙ እድሜውን አይናገርም ስለሚሳሳለት ነው። እና እንደው አንዳንድ ሰዓትም ቢሆን እንደው 1 ሚሊዮን ሰው ተሰብስቦ አንዳንድ ሰዓት ቢያዋጣ ስንት ይሆን ነበረ? እንደው እንደዚህ አይነት እድሜ ቢጨመርላቸው ብለን የምንሳሳላቸው ደግሞ ሰዎች አሉ።
ግን እግዚአብሔር እድሜ እንዲጨመርላቸው የምንጸልይላቸውን እንዲቀነስባቸው የጸለይንባቸውንም ሁለቱንም አይሰማም። እግዚአብሔር የራሱን ስራ ነው የሚሰራው። ሁለቱም በጊዜያቸው ስራቸውን ሰርተው ይሄዳሉ። አንዳንዶቹ ሸክም አሸክመውን ይሄዳሉ። አንዳንዶቹ ሸክማችን አቃለውልን ይሄዳሉ። ስለዚህ እዚህ ውስጥ ያላችሁ ብዙዎቹ የሚዲያ ሰዎች ትመስሉኛላችሁና በእውነት ለሕሊናችሁና ለአንደበታችሁ ኑሩ። ምላሳችሁና ሕሊናችሁ እንዳይገነጣጠልባችሁ ሁለት የተጣላ አንደበት እንዳትይዙ እንደው አስቡበትና ኑሩ። እንዲህ አይነት አሁን እንግዲህ ዝናብ ነው ዛሬ ታውቃላችሁ። ከዝናብ በላይ እዚህኛ ትርጓሜ መጽሐፍ ቅዱስ ላይ ሐዲስ ኪዳን ሳስተምር አንድ ትርጓሜ ምን ይላል? የመቶ አለቃው ልጅ ሙቶ ክርስቶስ ሊያስነሳ ሲሄድ መግቢያ ጠፋ፣ ለቅሶኛው በዝቶ። ማን የሞተው? ልጅቱ ናት። አባትየው ቢሞት እናቲቱ ብቻ ነበር ተቀምጣ የምትገኘው። ሹም ሲሞት 50፣ የሹም ልጅ ሲሞት 150 ይባላል። ትልቅ ባለስልጣን ልጁ ቢሞትበት ብዙ አልቃሽ ይኖራል። ባለስልጣኑ ራሱ ቢሞት ግን ቤተሰብ ብቻ ነው የሚመጣው። ምክንያቱም እያንዳንዱ ለቅሶ የሚደርሰው ነገን ሂሳብ እያወራረደ ነው። አሁን እዚህ ውስጥ እንደው አቶ ሻላሙድ መጥተው እንደ አንድ 20 ሺህ ብር አበድረኝ ቢላቸው እንደ ጌታዬ ምነው 100 ሺህ ብር ቢያደርጉልኝ አይሻልም ነው የምንለው። ምክንያቱም የምናስበው ምንድን ነው? የዛሬ 20 ሺህ ብር ከነገ ወዲያ ሌላ ይዞ መጥቷል ብለን ስለምናስብ የብልጠት ሂሳብ ስለምናወራረድ ነው። የዛሬ ልጅ ጀግኖች ግን የማደንቃቸው ወንድማችን የለም ብላችሁ ሂሳብ ሳታወራረዱ እህታችንን ብላችሁ ፍቅራችሁ ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ያክብራችሁ። አስቡበት፣ ለቅሷችሁን አሳምሩ። እኛ አሁን አንዳንድ ጊዜ ለቅሶ ቤት ስንሄድ ትምህርት እየተበላሸብን ዕዳ እንገባለን። እኛ አስተምሩ ተብለን እንጠራለን። የሰውየውን ታሪክ አናውቅም። አንዳንድ ወይ በመጠጥ ጉበት ፈርሶ የሞተ ሊሆን ይችላል። ስብከቱ ይበላሻል። ምን ብለን እንስበክ? እውነቱን ለመናገር የተበላሸ ለቅሶ ቤት አለ። ስብከት የሚያበላሽ ለቅሶ ቤት አለ። ይገርማል። እንዲሁ በሲጋራ ሳምባው ተበሳስቶ የሞተ ሰውዬ ምን ብለን እናስተምር? አፋችን እየያዘ እንግዲህ በግድ ለቤተሰብ ስንል እናወራለን። ምን ይደረግ? እግዚአብሔር አይሰማውም ያለ። ስለዚህ አሟሟታችሁን ሀሳብ እውነት ተናግራችሁ ሙቱ። በእውነቱ አጨብጫቢ አትሁኑ። በእውነት በተዘፈነበት ውስጥ አትውረዱ። ይሄ የጋዜጠኛ ጠባይ አይደለም፣ የኪነ ጥበብ ጠባይ አይደለም፣ የሃይማኖት ጠባይ አይደለም። ይሄ የአዝማሪ ጠባይ ነው። እኛ የሃይማኖት ሰዎች ከሞት ወደ ሕይወት አለ፣ ከመቃብር በኋላ ትንሣኤ አለ። ይህ ዓለም አልፎ አዲስ ዓለም አለ። አባታችን ሆይ የት የምትኖረው? የት የምትኖረው? በሰማይ የሚኖር አባት ነኝ። አሜሪካ አይደለም አባት። የተስፋ የበረከት ልጆች ነን እና እውነቱን ተናግረን ለሀገር ለወገን ሰርተን አሟሟታችንን እናሳምር። በተለይ እኔ ቅድም ከስጦታዎቹ ልቤን የነካኝ የአቶ መሰለ መንግስቱ ስጦታ ነው። ኤልሳለሽ በየወሩ ነው የተባለው። ይሄን ነገር ለጆሮ ማረጋገጥ ስላለብኝ ነው። ይሄ በየወሩ ነው የተባለው። በእውነት እድሜና ጤና ይስጥልን። ንገሪልን፣ ንገሪልን። ሚዲያውን ይባርክላችሁ፣ እሳቸውንም ይባርክልን። አቶ መሰለን በጣም ትልቅ ነገር በየወሩ 4000 ብር እጅ ሲገባ ቀላል አይምሰላችሁ። ራሄል ወደፊት እሷ ታውቀዋለች። ከአሁን በኋላ ዛሬ የመጣ ነው ሰዎች ራሄል ጊዜያችንን እንደምንም አብቃቅተን ነው የመጣ ነው። ከነገ ጀምሮ ከጎንሻለሁ መድኃኔዓለም እንጂ እኛ አይደለም። እኛ ጊዜ የለንም እንዳንቺ ሌላ ሩጫ አለብን። ጊዜ የማያጥረው እግዚአብሔር ብቻ ነው። እግዚአብሔር ሌላ ጉዳይ የለው። እኛ ብዙ ጉዳይ አለብን። ከብዙ ጉዳዮቻችን ጫፍ ላይ አስቀምጠን ነው አንቺን የመጣ ነው። እግዚአብሔር ግን ጉዳዩ አንቺ ነው፣ ሌላ ጉዳይ የለው። የ24 ሰዓት ጉዳዩ አንቺ ነሽ። የሞተው የተሰቀለው ያን ሁሉ ዋጋ ያከፍል ለአንቺና ለካሳሁን ለልጆች ሲል ነው። ስለዚህ ብትራቢ መሶቡሽ ውስጥ ዳቦ ያስቀምጣል እግዚአብሔር። ብትታከሚ ብትታመሚ ሐኪም ቤት ይገኛል እግዚአብሔር። ብትሰደጂ ሻንጣ ይዞ ይከተላል። ይሄ ተስፋ ልቦለድ ፈጠራ ድርሰት እያወራሁልሽ ሀቅ ነው እየነገርኩሻለሁ። እሱ ስለ እናንተ ያስባል፣ ሀሳባችሁ በእሱ ላይ ጣሉት ነው መጽሐፍ ቅዱስ የሚለው። ስለዚህ እኔ ቆፍጠን በይ፣ አልቃሽ እንባሽን አድርቂ፣ ልብሽን አጽኚ። እኔ አይኔ አንድ የዛሬ 10 20 ምናምን ምጽአተ እስራኤል የሚል መጽሐፍ ታውቃላችሁ? እኔ ስለላ መጽሐፍ እወዳለሁና ያንን መጽሐፍ እኔ ክፍለ ሀገር ነበርኩ ቀኝ እያስተማርኩ መጽሐፉን ከአዲስ አበባ አስገዝቼ ወሰድኩ። መጽሐፉን አገኘውና የሚያነብልኝ ሰው አጣሁ። በጣም ተበሳጨሁ። እኔ በጣም በጉጉት ነው እና እኔ ደግሞ ስለ ምን እንዳደረገችልን ነው እስካሁን ድረስ እኔም አልገባኝም፣ እነሱም የገባቸው አይመስለኝም። ለምን ፍቅራቸው እንደሚያባክነን እኔ አሁን እየጠየኩ እየመጣሁ እውነቱን ለመናገር እንዲሁ ዝም ብለን በእስራኤል ፍቅር የተጠመርን ብዙዎቻችን እነሱ ዞር ብሎ አያዩንም፣ እኛ እንሰቃያለን። እና ምጽአተ እስራኤል የሚል መጽሐፍ ገዛሁና የሚያነብልኝ አጣሁ። እና ይህም ጊዜ እኮ እኔ የሚታየኝ ቢሆን ራሴ አንብቤ ሌላ መጽሐፍ አስመጣ ስበሳጭ፣ አሁን ኢየሩሳሌም ሄደው መንነው የሞቱ አባ ገብረ እግዚአብሔር የሚባሉ አድዋ የተወለዱ የአድዋ መነኩሴ ትልቅ የበቁ አባት ነበሩ። አንተ ይህንን ቃል እኔ እንደሰማሁ ሌላ ሰው እንዳይሰማህ የምታስተምራቸው ተማሪዎች እኮ አይናሞች ናቸው፣ ካንተ የሚቀስሙ፣ ምን ጎደለብህና ነው ብለው ተቆጡ። የዛሬ 20 ሂሳብ ማጥናት ትወዳላችሁ እናንተ፣ እድሜ ማስላት ቆይቷል። የቆየ ነው። አሁን ሳስበው ሌላ ሂሳብ ልሰራ የቆየ ነው። እና እኛ አባት ምን አሉኝ? እኛ አባት ምን አሉኝ? አንተ የምታስተምራቸው እኮ አይናማ አይን ያላቸው ግን ከአንተ ከአይነ ስውር የሚማሩ ናቸው ብለው ተቆጡ። ከዛን ጊዜ ጀምሮ እኔ አይኔ እንደጠፋ ሁሉ አንዳንድ ጊዜ በአንዳንድ ጉዳይ ትዝ ሳላለኝ በስተቀር አሁን አይነ ስውር መሆኑን ረስቼዋለሁ። ራሔል ካሳሁን እንደሞተብሽ እርሽና ሀ ብለሽ ነገ ኑሮ ጀምሪ። ህይወት plan A plan B አለ። እኔ ስወለድ plan A አይናማ ነበር። ሰባተኛው ዓመት አይን ሲጠፋ ወደ plan B ነው የገባው። ብዙ ሰው ግን በተግባር plan B ሆኖ በሀሳብ plan A የሆነና ያብዳል። ይገርማል። አሁን ብዙ ሰው plan A አሜሪካ ነው ያለው፣ plan B ኢትዮጵያ ነው የሚኖረው። አሜሪካ ኖሮ ሳይሳካለት እዚህም ሀገር ቤት ሳይሰራ የስደተኛ ስደተኛ ሆኖ ይቀራል። ይገርማል። አሁን ሳማክር ያገኘሁት ማለት ነው። ስለዚህ እህቴ ካሳሁን የለም ሙቷል፣ አለቀ፣ ደቅ ማህተም ተዘግቷል። ስለዚህ በአጭር ታጥቀሽ መቀነትሽን አጥብቀሽ ለልጆችሽ ያላችሁ አንቺና መድኃኒዓለም ብቻ ናቸው። እኔ ገንዘብ የለኝ፣ በግንዛቤ በምክር እረዳሽ፣ እደውልልሻለሁ። ዛሬ ስልክሽን እወስዳለሁ። እኔ ስመክር ጎበዝ ነኝ። ገንዘብ አትጠይቂኝ እንጂ በዚህ በኩል ችግር የለም። ገንዘብ የለኝም። ስመክር ግን ከገንዘብ የተሻለ ነው ምክር የምመክርሽና ስልክሽን እወስዳለሁ፣ አስተምርሻለሁ፣ እመክርሻለሁ። ቆፍጠን በይ፣ እንባሽ ይድረቅ። ከዛሬ ጀምሮ ደረቅ ፊት ነው ማየት የምንፈልግ፣ የጸና ልብ ነው ማየት የምንፈልግ። እንባው በቃ አለቀ። እሱ ሙቷል፣ ተከቷል፣ የሚገባውን ስራ ሰርቷል። ይሄ ሁሉ የሚዲያ ባለሙያ የመጣው አንቺን አክብሮ እንባሽ እንዲደርቅ ነው። እኛም ጊዜያችንን ሰውተን በብርድ የተቀመጥነው የአንቺ እንባ እንዲደርቅ ነው፣ የአንቺ ልብ እንዲጽናና ነው። እግዚአብሔር ነው የላከን። ዝም ብለን በመላምት የመጣን ሰዎች አይደለም። ስለዚህ ጠንክሪ፣ በርቺ፣ አይዞሽ፣ ከጎንሽ ነን። ይሄ ሁሉ ሰው ያሸረገደው ጊዜውን የሰዋው አንቺ እንድትጽናኚ እግዚአብሔር መልእክት እየላከልሽ ነውና በርቺልን፣ ጠንክሪልን። እኔ በድጋሚ አቶ መሰለ መንግስቱን በጣም በጣም እጅግ በጣም እናመሰግናለን። ሌሎቻችሁም የተረባረባችሁት በጣም እናመሰግናለን። እንደ ጓደኝነት ምንድን ነው ለሚለው ሂሳብ አረፍተ ነገር መስሪያም በእውነት እነ አቶ እነ ምስክር እነ ሚካኤል ሌሎችም የተረባረባችሁት፣ እኔ ምስክር በተደጋጋሚ ደውዬ ነበር። ትዕግስትም ጋር ደውዬላት ነበረ። ስብርብር ብላ ድምጿ ላይ ያስታውቅ ነበረ። ቅድም እንባዋን መቋቋም አልቻለችም። እንዲህ አይነት ጓደኝነት በእውነት በዚህ በ21ኛው መቶ ክፍለ ዘመን ሌላ መጽሐፍ ቅዱስ የሚያጽፍ ነው። ምክንያቱም ብዙ ሰው ጠብ እየጠማው ነው በአሁኑ ጊዜ፣ በቃ ጥላቻ በየምክንያቱ ሸሚዙን የሚሰበስብ በበዛበት ጊዜ ጠብ እያሸተተ ጠብ የት ነው ያለው እያለ ጠብ ያለሽ በዳቦ ብቻ በድንጋይም ጭምር በሚፈለግበት ዘመን ጓደኝነት በጣም የሚያስቅም ምን ያስቃል ነገር ነው። ስለዚህ በጣም ጓደኝነታችሁ አስቀንቶኛል። እኔም በእውነት ሰው በጣም ነው የምወደው። ወደደ የሚለው ግስ ቅድም እንዳልኳችሁ ለማን ነው የሚነገረው ብያለሁኝ? ለሰውና ለእግዚአብሔር ነው። ውሻ ወዳለሁ፣ አበባ ወዳለሁ፣ መኪና ወዳለሁ፣ ቤት ወዳለሁ አይባልም። የቆርቆሮና የድንጋይ ጥገኛ መሆን አይገባም። አበባም ይረግፋል፣ መኪናውም ይገለበጣል፣ ቤቱም ይፈርሳል። ሰው ግን ፈርሶ እንደገና ተነስቶ በሰማይ ነግሶ ይኖራል። እኛ ዛሬ አይናችን ጠፋ ብለን የማንበሳጨው አይነ ስውርነት ጨው ጨው ብሎን አይደለም። ከሞት በኋላ አዲስ ሕይወት እንዳለ እግዚአብሔር ስለነገረንና በሰማይ ገና ብርሃን ስለሚጠብቀን ነው። ይሄ ከቆቃ ከግልገል ግቤ የሚመነጨው ሳይሆን ከራሱ ከብርሃን ከክርስቶስ የሚመነጭ ብርሃን ተተክሎልን ለዘላለም በብርሃን ተጎናጽፈን ስለምንኖር የዛሬው ጨለማ ከቁም ነገር አንቆጥረው። ስለዚህ እህቴ ራሔል በርችልን፣ ጠንክሪልን፣ በርቺ በሏት እስኪ። ድገሙት፣ ድገሙት። እሺ በይ እስኪ ራሔል፣ የቱ ጋር ነው ያለሽው? እሺ በይ እስኪ። አይደለም፣ ድምፅሽ ልክ አይደለም። እኔ ወደዚህ አንቺ ትምጣ። ድምፅሽን አስተካክል። አይ ልክ አይደለም። አስተካክል ድምፅሽን። እሺ በይ ራሔል። በቃ ጽኚ፣ ጽኚ፣ በርቺ፣ ጠንክሪ፣ እንባ ይብቃሽ። አለቀ በቃ። ከአሁን በኋላ መሐረብ የሚያመጣልሽ የለም። ልብሽን አጠንክሪ። ይሄ የእግዚአብሔር መልእክት ነው የምነግርሽ። ዝም ብዬ ልብ ወለድ አይደለም።